ዶክተር ሰኢድ መሐመድ እባላለሁ። የአጥንት ቀዶ ሕክምና ስፔሻሊስት እንዲሁም የመገጣጠሚያ ቅየራና የ arthroscopy ሕክምና sub specialist ሐኪም ነኝ። Arthroscopy ሕክምና ስንል በትንሽ ቀዳዳዎች ወይም አካል ሳይከፈት መገጣጠሚያን ማከም የሚቻልበት ቴክኖሎጂ ነው ማለት ነው። እንደሚታወቀው ቀዶ ሕክምና ስንል አካልን መቅደድና መክፈት የሚባል ነገር አለ። ከዛ ውስጥ የሚታከመውን የሰውነት ክፍል ማከም መልሶ መስፋትን ይጨምራል ማለት ነው። Arthroscopy ሕክምና ስንል ግን እጅግ በጣም ትንሽ ቀዳዳ ብቻ በመፍጠር ከ2 ሴንቲሜትር በታች የሆነች ትንሽዬ ቀዳዳ በመፍጠር በዛች ቀዳዳ ካሜራና ሌሎች instrument ኦችን በማስገባት የሚታከመውን አካል በካሜራ እያዩ ያንን አካል ማከም ማለት ነው። የ arthroscopy ሕክምና በብዛት ጥቅም ላይ የሚውለው ስፖርትና ከስፖርት ጋር ተያያዥነት ላሉ ጉዳቶች ነው በብዛት ጥቅም ላይ የሚውለው። ነገር ግን ከስፖርትም ውጪ በጊዜ ሂደት የሚመጡ ህመሞች ወይም degenerative disease የምንላቸው በእድሜ ከእድሜ ጋር ተያይዘው የሚመጡ መገጣጠሚያ ላይ የሚገኘውን cartilage የሚባለውን የሰውነት ክፍል የሚጎዱ ህመሞች ሲኖሩ፣ እንደዚሁም አሁንም በእድሜ ምክንያት የሚመጣ የ meniscus የሚባለው የሰውነት ክፍል ላይ የሚኖሩ ለውጦችን ለማከምም እንደ አማራጭ ጥቅም ላይ ይውላል። ነገር ግን በዋነኛነት ዋና ጥቅም ብለን የምንጠቅሰው ስፖርትና ከስፖርት ጋር ተያያዥነት ያላቸው ጉዳቶች ነው። ለምሳሌ ጉልበት አካባቢ meniscus ብዬ የጠቀስኩት የሰውነት ክፍል ስፖርተኞች ላይ፣ እግር ኳስ ተጫዋቾች ላይ፣ እንደዚሁም ገና በ teenagers የምንላቸው 10ዎቹ እድሜ ክልል ላይ ያሉ ልጆች በሚጫወቱበት ሰዓት የሚፈጠሩ ችግሮች ነው። ከዚህም ውጭ ደግሞ ሌሎች ጅማቶች አሉ፣ cruciates የምንላቸው ጉልበት ውስጥ ያሉ ጅማቶች፣ እነዚህም ሊጎዱ ይችላሉ። የእነዚህን ጉዳቶች መገጣጠሚያን ከፍተን ማከም ስለሚያስቸግር በ arthroscopy ሕክምና ግን ካሜራ ቅድም በገለጽኩት መልኩ በማስገባት ማከም ይቻላል ማለት ነው። ከዚህ ውጪ የሎሚ ወይም patella የምንለው የጉልበት ክፍል በተደጋጋሚ ውልቃት ሊያጋጥም ይችላል። ይሄ ተደጋጋሚ ውልቃት ያላቸው ሰዎችም በተመሳሳይ ሁኔታ ሊታከሙ ይችላሉ ማለት ነው። ትከሻም ላይ ተመሳሳይ የትከሻ ተደጋጋሚ ውልቃት፣ የትከሻ ጅማት ጉዳቶች፣ ስፖርተኞች ላይ ውርወራ የሚወረውሩ፣ አትሌቲክስ፣ ቦክስ ስፖርት የሚጫወቱ፣ እንደዚህ የመሳሰሉ የተለያዩ ከስፖርት ጋር ተያያዥነት ያላቸው የሙያ ዘርፎች ላይ የተሰማሩ ስፖርተኞች በሚጎዱበት ሰዓት አካልን ሳንከፍት ያንን ጅማት ማከም የምንችልበት የሕክምና አማራጭ ነው። ቁርጭምጭሚት ላይም በተመሳሳይ ሁኔታ cartilage ይጎዳል ወይ ጅማት ይጎዳል። እነዚህ መገጣጠሚያዎች በብዛት በዚህ የሕክምና አማራጭ የሚታከሙ ናቸው። ምናልባት በአራተኛ ደረጃ የዳሌ መገጣጠሚያ ላይም በተመሳሳይ ሁኔታ impingement የሚባል የህመም አይነት አለ። ያ እንግዲህ የዳሌ ሶኬት ልክ እንደ ሶኬት ከታች ጭንቅላት አለው፣ አቃፊ አለው። እነዚህ ሁለቱ በ smooth በሆነ ወይም በጣም ለስላሳ በሆነ መልኩ መገናኘት አለባቸው። ነገር ግን ይህ እንዳይፈጠር የሚያደርግ እክል ሲኖር መገጣጠሚያ ሳይከፈት በ arthroscopy ያንን ማከም ይቻላል ማለት ነው። ምናልባት ሌላ ደግሞ መጨመር ካለብን foreign body የምንለው ነገር አለ። የሰውነት ውስጥ መገጣጠሚያ ውስጥ የሚገቡ ባዕድ ነገሮች ማለት ነው። እነዛ ባዕድ ነገሮች ለምሳሌ አንድ ሰው በጥይት ተመቶ የጥይት ፍንጣሪ መገጣጠሚያ ውስጥ ቀርቶ ሊሆን ይችላል። የሆነ ነገር ወቅቶት እዛ ውስጥ የቀረ ነገር ሊሆን ይችላል። ወይም በጊዜ ሂደት የሚፈጠሩ ከሰውነት ውስጥ የሚሸረፉ የሰውነት አካሎች በህመም ምክንያት የሚመጣ ባዕድ ነገር መገጣጠሚያ ውስጥ በሚኖርበት ሰዓት መገጣጠሚያን ሳንከፍት በ arthroscopy ያቺን የተጎዳች ነገር ማውጣትና ማስወገድ ይቻላል። ወይም ያንን ባዕድ ነገር ማውጣትና ማስወገድ ይቻላል። በሰፊው ደግሞ ወደፊት ምናልባት እየተለመደ ይመጣል ብዬ የምገምተው የመገጣጠሚያ ኢንፌክሽን ነው። የመገጣጠሚያ ኢንፌክሽን እስከዛሬ በመክፈት ነው ሕክምናውን የምናደርገው። መገጣጠሚያውን እንከፍታለን ሙሉ ለሙሉ ኢንፌክሽኑን ለማስወገድ ቀዶ ሕክምና ይደረግ ነበር። አሁን ግን ይሄ arthroscopy የሚባለው ሕክምና ሙሉ ለሙሉ መክፈት ሳያስፈልግ መገጣጠሚያውን ከኢንፌክሽን ሙሉ ለሙሉ ማጽዳት የሚቻልበትንም አማራጭ ይዞ የመጣ ጥሩ ቴክኖሎጂና ጥሩ እምርታ ነው ብለን እንወስዳለን ማለት ነው።